ራንዲ ይባላል። ራንዲ የ17 ዓመት የ high school ተማሪ ነው እና ራንዲ አንድ experiment ራሱ ላይ መሞከር ያስባል። ይሄኛውም experiment ለሰዎች ልጆች የሚከብዳቸው ነገር ላይ ትኩረት ያደረገ ነው እና ይሄኛውም በእንቅልፍ ዙሪያ ላይ ያደረገ experiment ነው ማለት ነው። እና ይሄኛውም experiment በሚደረግበት ሰዓት ራንዲ የሰዎች ልጆች ያለ እንቅልፍ የሚተኙበትን ጊዜ limit ኡን ገደቡን አልፎ ለመሄድ ነው ያሰበው ማለት ነው። እና በዚህም የ normal ሰዎችን በምናይበት ሰዓት አንድ normal ሰው ያለ እንቅልፍ አንድ ቀን፣ 2 ቀን ወይም ደግሞ በጣም በዛ ከተባለ እስከ 3 ቀን፣ ከዛ በላይ ከሆነ በጣም ነው የሚከብደው። የተለያዩ effect ኦችን በራሱ ላይ ሊያይ ይችላል። እና ራንዲ ይሄኛውን experiment በሚጀምርበት ሰዓት ይሄኛው limit የተባለው 3 ቀን የተባለው ወይም ከዛ በላይ ሊሆን ይችላል ለአንዳንድ ሰዎች፣ ግን ያኛውን limit አልፎ ለመሄድ record ን ለመስበር አስቦ የጀመረው experiment ነው ማለት ነው። እና በ December 28 በ1963 ዓ.ም. ራንዲ ይሄኛውን experiment ይጀምራል ማለት ነው። ይሄኛውንም experiment በሚጀምርበት ጊዜ ዶክተር ዊሊያም አብሮት ነበረ። በተለያዩ የሚያመጣቸውን effect ኦች፣ በሰውነቱ ላይ የሚለዋወጥ፣ በባህሪ ላይ የሚለዋወጥ የተለያዩ ነገሮችን track በማድረግ አብሮት ሆኗል ማለት ነው ዶክተር ዊሊያም። እና የተለያዩ ሰዓታት ያልፋሉ፣ የተለያዩ ቀናት ያልፋሉ። ራንዲ ላይ የእንቅልፍ ማጣት effect ኡን ለማየት ብዙም ጊዜ አልፈጀም። ከትንሽ ቀናት ከትንሽ ሰዓታት በኋላ ይሄኛውን effect እላዩ ላይ ወይም በራንዲ ላይ ማየት ችሏል ማለት ነው። የተለያዩ ሰዓታት አለፉ። የተለያዩ symptom ኦች፣ የተለያዩ የ sleep deprivation ኦች በራንዲ ላይ መታየት ጀመረ። ቀናት አለፈ። ከዛም ባለፈ ደግሞ በአምስተኛ ቀን ላይ ደግሞ ዶክተር ዊሊያም ወይ አብሮት የሚሆነው ይሄኛው ዶክተር የተለያዩ task ኦችን ይሰጠዋል ማለት ነው። Simple የሚባሉ task ኦች ሰጡት። እነዛ task ኦችን ግን ራንዲ ማለፍ አልቻለም። በአምስተኛው ቀን ማለት ነው። በአምስተኛው ቀን እነዛ task ኦችን ማለፍ አልቻለም። ከነዚህም task ኦች መካከል አንደኛው counting backward፣ ከ100 ይጀምርና ወደኋላ እንዲቆጥር፣ ወደኋላ backward እንዲቆጥር አደረገው። ግን መሀል ላይ stuck ያደርጋል ማለት ነው። ራንዲ መጨረስ አልቻለም። እና ደግሞ ከዛም ባለፈ ድምፁ በጣም እየወረደ መጣ። በጣም የድካም ስሜት እየታየበት መጣ። ይሄ ሁሉ የሆነው ገና በአምስተኛው ቀን ነው። ግን ራንዲ limit ኡን መስበር ያሰበው ገና ነው። ከዚህ በላይ ነው መሄድ ያሰበው ማለት ነው። እንዲህ እንዲህ እያለ በስተመጨረሻ ደግሞ finally ከ11 ቀን ከ25 ደቂቃ በኋላ ወይም ከ264 ሰዓታት ያለ እንቅልፍ ቆይታ ራንዲ record ኡን ሊሰብር ችሏል ማለት ነው። ማንም ሰው እንደዚህ አይነት record አስመዝግቦ አያውቅም። ለ11 ቀን ከ25 ደቂቃ ወይም ለ264 ሰዓታት ምንም አይነት እንቅልፍ ሳይተኛ ራንዲ record ኡን በስሙ አስመዝግቧል። እና ይሄኛውም ነገር ምንድን ነው? እስካሁን ከዚህ በፊት ከታየው ማንም ሰው ይሄኛውን ነገር አድርጎት አያውቅም። ገና በ17 ዓመቱ የ high school ተማሪ የሆነው ራንዲ ይሄኛውን experiment በስሙ ሊያስመዘግብ ችሏል ማለት ነው። እና ይሄኛው experiment ካለቀ በኋላ ደግሞ እንዴት ነው recover ያደረገው፣ እንዴት ነው ወደ normal ህይወቱ የተመለሰው ብለን ስናይ ደግሞ ራንዲ ይሄኛውን experiment ከጨረሰ በኋላ ለ14 ሰዓታት straight 14 ሰዓታት እንቅልፍ ተኛ። ከዛ በኋላ ለ14 ሰዓታት ከተኛ በኋላ ወደ normal እንቅስቃሴ ወይም ወደ normal ህይወቱ፣ ወደ ትምህርቱ፣ ወደ ተለያየ የሚያደርጋቸው እንቅስቃሴ መመለስ ችሏል ማለት ነው። እና ራንዲ ይሄኛውን ነገር በስሙ አስመዝግቧል። በጣም ድንቅ ነው፣ የሚያስገርም ነው ብለን ያቀረብንላችሁ ቪዲዮ ይሄን ይመስል ነበረ። በሌላ ጊዜ ደግሞ በሌላ በአሪፍ ቪዲዮ እንገናኛለን። እስከዛ ድረስ ግን ቻው።